السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ውዶቼ፣ ማሮቼ፣ ሁለ ነገሮቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እዚህ YouTube channel ላይ እንደምታውቁት ሉሉ YouTube channel ለእናንተ ለእህቶቼ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share የማደርግላችሁ። መጠየቅ የምትፈልጉት ነገር ካለ በየትኛውም አጋጣሚ መጠየቅ ትችላላችሁ። ባለኝ ሰዓት ባለኝ ጊዜ እመልሳለሁ ማለት ነው ውዶቼ፣ ኢንሻአላህ ማለት ነው። ሌላው ደግሞ ምንድነው ወደኋላ የሰራኋቸው ቪዲዮዎች አሉ። በጣም ብዙ ያልተሰራ የለም እና ወደኋላ እየተመለሳችሁ ቪዲዮዎችን ተመልከቱ ማለት ነው። ለአዲሶች እኔ አዲስ ነኝ 2 ወሬ ነው እንደዚህ ነው የምትሉ እህቶቼ በጣም ስለሚጠቅማችሁ ወደኋላ እየተመለሳችሁ ማየት ትችላላችሁ ማለት ነው። ሉሉ YouTube channel ላይ ትምህርት ብቻ አይደለም፣ ከትምህርቱ ጎን ደግሞ ጠንከር እንድትሉ ጎበዝ እንድትሆኑ አንዳንድ ምክሮችም አሉ ማለት ነው፣ ከነበርኩበት ከልምዴ አንጻር ማለት ነው ውዶቼ። ዛሬም እንግዲህ ከኩሽና አልወጣንም። ኩሽና ላይ ምን ታዘዛችሁን ትዕዛዞች ነው ይዤላችሁ የመጣሁት ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮአችን እንሄዳለን። طلعي زبالة፣ طلعي زبالة من مطبخ፣ طلعي زبالة من مطبخ ማለት ተኩሽና ቆሻሻውን አውጪ፣ ተኩሽና ቆሻሻውን አውጪ። ከዚህ በፊት طلعي ማለት አውጪ እንደሆነ ተነጋግረናል። طلعي ስትባይ አውጪ ነው። طلعي ላይ ግን እዚህ አረፍተ ነገር ተሰርቶበታል። طلعي زبالة من مطبخ፣ ተኩሽና ቆሻሻውን አውጪ ብለን አረፍተ ነገር ሰራንበት ማለት ነው። ሌላው ደግሞ شيلي مواعين እቃውን አንሺ፣ شيلي مواعين እቃውን አንሺ። غسلي مواعين፣ غسلي مواعين እቃውን እጠቢ። غسلي مواعين እቃውን እጠቢ። شيلي مواعين እቃውን አንሺ። شيلي አንሺ ነው ብለን ብዬ ተናግሬ ነበረ ከዚህ በፊት ማለት ነው። شيلي አንሺ ነው ብያለሁ። ለምሳሌ ሌላ ምሳሌ ስጨምርላችሁ شيلي أكل ምግብ አንሺ፣ شيلي قهوة፣ شيلي قهوة ቡና አንሺ፣ شيلي شاهي ሻይ አንሺ ልትባይ ትችያለሽ። እና شيلي ማለት አንሺ ነው። شيلي የሆነ ነገር በቃ شيلي የሚለውን ነገር ካወቃችሁ تعالي شيلي هذي ይሄንን አንሺ ልትባይ ትችያለሽ። شيلي የሚለውን ግን እናንተ እወቁት ማለት ነው። የሚሏችሁ ነገር ይገባችኋል። شيلي የሚለው አንሺ እንደሆነ ይገባችኋል ማለት ነው። እና አብሽሩ፣ አላህ ይገዛችሁ። نظفي مطبخ ኩሽናውን አጽጂ። نظفي مطبخ ኩሽናውን አጽጂ። غسلي مطبخ፣ غسلي مطبخ ኩሽናውን እጠቢ። لا تغسلي ከተባልሽ ግን አትጠቢ ነው። غسلي እጠቢ ነው ብለናል። ግን لا تغسلي ስትባይ ግን እንዳታጥቢ ማለት ነው። لا تغسلي مسحي፣ مسحي ወልውሊ ነው። مسحي ወልውሊ ነው። لا تمسحي አትወልውሊ፣ لا تمسحي አትወልውሊ፣ غسلي እጠቢ፣ لا تمسحي غسلي እንዳትወለውይ እጠቢው፣ እንደዛ ማለት ነው። ሌላው ደግሞ مغسلة مطبخ في ريحة፣ مغسلة مطبخ في ريحة፣ مغسلة مطبخ እቃ የሚታጠብበት مغسلة ው ማለት ነው። ምንድን ነው በሀገራችን የሚባለው? ባኞ ነው የሚባለው? ምንድን ነው የሚባለው? አላውቅም። ብቻ በሀገራችን ምን እንደሚባል ማለት ነው። غسلي እሽስማ مغسلة مطبخ في ريحة የኩሽናው ማጠቢያ ገንዳው ማለት ነው። እቃ የሚታጠብበት እሱ ሽታ አለው። እሱ ሽታ አለው። نظفي بالكلوروكس عشان يروح ريحة። نظفي بالكلوروكس፣ نظفي بالكلوروكس عشان يروح ريحة። በበረኪና እጠቢው። نظفي بالكلوروكس በበረኪና አጽጂው ወይ እጠቢው ማለት ነው። አጽጂው።
ሽታው እንዲሄድ፣ ሽታው እንዲሄድ። عشان ማለት እንዴ ሆና ከአረፍተ ነገር ጋር የምትመጣ ናት። عشان ማለት ከአረፍተ ነገር ጋር የምትመጣ ናት። እንዴ ለሚለው ተያይዛ የምትመጣ ነገር ናት። عشان ብቻዋን አትባልም፣ ምክንያቱም ትርጉም ስለማትሰጥ ማለት ነው። نظفي بالكلوركس عشان يروح ريحة፣ በበረኪና እጠቢው ሽታው እንዲሄድ ወይ አጽጂው ማለት ነው። እንደዛ ካሏችሁ ያው አጽጂው እንደማለት እንደሆነ ይገባችኋል። ክሎሮክስ ከሌላችሁ ወይ በረኪና ከሌለ مافي በረኪና مافي كلوركس اشتري ግዢ፣ ክሎሮክስ የለም ብላችሁ ማለት ትችላላችሁ ማለት ነው። ሌላው ደግሞ أعطيني صينية፣ أعطيني صينية፣ طفرية፣ تبسي ይሉታል። ይሄንን እንትኑን ሰርቪሱን እኛ የሆነ ምግብ ምናምን የምናቀርብበት፣ ቡና ምናምን የምናቀርብበት በሀገራችን ሰርቪስ ነው የምንለው አይደለም? ሰርቪስ ነው የምንለው። ያንን እነሱ ደግሞ ምን ይሉታል? አንዳንድ ቦታ ላይ تبسي ይሉታል፣ አንዳንድ ቦታ ላይ صينية ይሉታል፣ አንዳንድ ቦታ ላይ طفرية ይሉታል። ግን ሶስቱንም እወቋቸው። أعطيني صينية ስትልሽ ሰርቪስ ስጭኝ እያለችሽ ነው ማለት። صينية ወይ تبسي ወይ ደግሞ طفرية ከተባልሽ ስጭኝ እያለችሽ ነው ማለት ነው። ሌላው ደግሞ ودي صينية፣ ودي صينية ወይም ጦፈርያውን ወይም ስንያውን ውሰጂ ማለት ነው። ሰርቪሱን ውሰጂ። ودي ማለት ውሰጂ ነው። جيبي አምጪ ነው። ودي ግን ውሰጂ ነው። ودي صينية ከተባልሽ ስንያውን ውሰጂ። ምግብ የተዘጋጀበት ሊሆን ይችላል። قهوة ና ሻይ የተዘጋጀበት ሊሆን ይችላል። ያ ሊሆን ይችላል። ብቻ ودي صينية ከተባልሽ ስንያውን ውሰጂ ማለት ነው። جيبي صينية ስትባይ ግን ስንያውን አምጪ እየተባልሽ ነው ማለት ነው። ሌላው ደግሞ ودي صينية ነው ነገርኳችሁ። ስንያውን ወይ ጦፈርያውን ውሰጂ ነው። اغرفي رز፣ اغرفي رز፣ ሩዝ አርጊ፣ ሩዝ አርጊ። اغرفي رز እንዴት ነው በሀገራችን? ቀንሽ ነው አርጊ፣ ምሳ ምሳ አርጊ ማለት እንደዛ ነው። የሆነ ምግብ አርጊ ማለት እነሱ ምንድን ነው የሚሉት? ሩዝ ስለሆነ ብዛት እንትን የሚሉት اغرفي رز ወይም اغرفي غدا ሊሉ ይችላሉ። ምሳ አርጊ፣ اغرفي፣ اغرفي ማለት ያኔ አርጊ ማለት ነው። አርጊ፣ اغرفي አርጊ። قدمي ከሆነ ግን አቅርቢ ነው ብዬ ተናግሬያለሁ። قدمي ከሆነ አቅርቢ ነው። اغرفي ከሆነ ግን ምንድን ነው? አርጊ ማለት ነው። ምሳ ምንም ሊሆን ይችላል፣ ምሳም ሊሆን ይችላል፣ እራትም ሊሆን ይችላል፣ ምንም ሊሆን ይችላል። አርጊ ማለት ነው። لا تغرفي رز خلي እንዳታረጊ ሩዝ ታዩ። لا تغرفي رز እንዳታረጊ ሩዝ ታዩ ማለት ነው። እና ትንሽ እነዚህ አረበኛዎች ረዘም ስለሚሉባችሁ ብቻ ትይዟቸዋላችሁ። ኢንሻአላህ አብሽሩ። ትናንትና ትንሽ ቸኮል ብዬ ነበር እና በጽሁፍ አላስቀመጥኩላችሁም፣ ይቅርታ ውዶቼ። የዛሬውን ግን በጽሁፍ አስቀምጥላችኋለሁ። አይዟችሁ፣ በርቱ፣ ጠንክሩ። የመጣችሁ ለዓላማ ነው። አትጨናነቁ፣ አትጨነቁ የሚለውን ቪዲዮ በደንብ ተመልከቱት እህቶቼ። ምክንያቱም ብዙ እህቶቼ በመጨናነቅ ሌላ ነገር ውስጥ እየገባችሁ ነው ያላችሁት እና አትጨነቁ። ነገሩን ሁሉ ለአላህ ስጡት። ምንም ብንጨነቅላት ምንም ብንጠበብላት ዱንያ ያው ዱንያ ናት። ስለዚህ ቋንቋውም ይገባችኋል። የስራችሁን ካወቃችሁ፣ ይሄን አድርግ የሚለውን ነገር ካወቃችሁ አልሐምዱሊላ ኒዕማ ነው። ነገ ደግሞ ሌላ ታውቂያለሽ፣ አልሐምዱሊላ ኒዕማ ነው። አንቺ በተጨናነቅሽ ቁጥር የምታውቂውን ነገር፣ እናንተ በተጨናነቃችሁ ቁጥር የምታውቁትን ነገር ነው የምትረሱት ጭራሽ ማለት ነው። ምክንያቱም ጭንቀት በጣም ከባድ ነው። ጭንቀት ብዙ ነገራቶችን ያስረሳችኋል። ስለዚህ ጭንቀታችሁን በእርግጥ ፈልጋችሁ ወዳችሁ አይደለም የምትጨናነቁት። ብዙ ነገራቶች ያጨናንቃሉ። ሰው ቤት መኖር፣ የሰው ጥላ ስር መኖር፣ በሰው እጅ ስር መኖር ከባድ ነው። ስለምኖርበትም ስለማቀውም ስለኖርኩበትም አውቀዋለሁኝ። ግን አልሐምዱሊላህ አንችልም የምንላቸውን አያልፉም የምንላቸው ጊዜያቶች አልፈዋል። አንችልም የምንላቸውን ነገራቶች ችለን ብዙ ነገራቶችን አሳልፈናል። ስለዚህ እነዚህም ነገራቶች ያልፋሉ። አይዟችሁ፣ አብሽሩ፣ ጠንክሩ። አረ ምን ላድርግ፣ አረ መቼ ነው አቀላጥፌ የማወራው፣ አወራችሁ ወይ ምናምን የምትሉ የምትጨናነቁ comment ያለውኝ አትጨናነቁ እህቶቼ። እናንተ በተጨነቃችሁ ቁጥር ያወቃችሁትን ነገር እያጣችሁት ነው የምትሄዱት። ስለዚህ አላህ ይገዛችሁ። ዱዓ አድርጉ፣ ከምንም በላይ ማለት ነው። ዱዓ አድርጉ እህቶቼ፣ ከምንም እና ከማንም በላይ ማንንም ሰው በእናንተ ጥረት ብቻ አይደለም፣ በእናንተ ጭንቀት ብቻ አይደለም። አላህ ከተጨመረበት እወቅ ያለው በ9 ወሩ ያውቃል ይባላል የሚባል አባባል አለ እና በእናንተ ጭንቀትና በእናንተ ሀሳብ ብቻ አይደለም አረበኛ ሊገባችሁ የሚችለው ማለት ነው። ዱዓ አድርጉበት። በቃ ዱዓ ከተጨመረበት አልሐምዱሊላህ ሁሉ ነገር ይቀልላችኋል። ለእኛ የከበደው ነገር ለአላህ ቀላሉ ነው። በቃ አላህ ሁሉ ነገር ያቀልልናል። የምን መጨነቅ ነው? እኔ ስለተጨነኩ የምቀይረው ነገር የለም። እኔ ስላሰብኩ የምቀይረው ነገር የለም። በቃ ነገሮችን ለአላህ ስጡ። ዱዓ አድርጉ። ዱዓ አድርጋችሁ ዚክር አድርጋችሁ ተኙ። የሆነ ሀሳብ ሲመጣባችሁ አፋችሁን አይምሯችሁ በዚክር ያዙት፣ በዚክር በዱዓ ያዙት፣ በጸሎት ያዙት። ከዛም በኋላ ያንን ሀሳብ ትረሱታላችሁ። በዛው እንቅልፍ ይወስዳችኋል። ገባችሁ? እና ይሄንን ነው ልላችሁ የምችለው ነገር እህቶቼ። ብቻ እኔ አላቅም፣ ብዙ ነገር አለ እኮ አውቃለሁ እኮ እረዳችኋለሁ። በጣም ብዙ በደል አለባችሁ፣ በጣም ብዙ ነገር አለባችሁ፣ በጣም ብዙ እየተበደላችሁ እንደምትሰሩ አውቃለሁ፣ እረዳለሁ። ብዙ እህቶች ጋር እገናኛለሁ በውስጥ የማታውቁ እየመሰላችሁ የሚያታልሏችሁ አሉ። አበሾቹም ያታልላሉ። ሁሉም ሰው ያታልላል። የምትሰሩባቸውም ያታልሏቸዋል። ምክንያቱም እናንተ ማለት በእነሱ ቤት ምንም አታውቁም፣ አልተማራችሁም፣ አታውቁም ማለት ነው፣ በእነሱ ቤት ማለት ነው። እና አንዳንዴ ዝም ማለት ጥሩ አይደለም። መናገር አለባችሁ ቦታ ላይ ተናገሩ። ማለፍ ያለባችሁ ቦታ ላይ ታልፋላችሁ ማለት ነው። እንደማታውቁ አድርገው ሲቆጥራችሁ እንደምታውቁ ጠቆም አድርጓቸው። ምክንያቱም ይገባቸዋል። ታውቂያለሽ እንዴ ይሉ ነበር። እኔ የሆነ ትንሽ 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 እንግሊዘኛ ምናምን እንዲህ ታነበብኩኝ፣ እንዴ እንግሊዘኛ ታውቂያለሽ እንዴ ይላሉ። ገባችሁ? የሆነ ነገር እንደዚህ እንትን ስል በቃ ሰራተኛ ማለት ምንም የምታውቅ አይመስላቸውም በእነሱ ቤት ማለት ነው። አልሐምዱሊላህ ብዙ ነገር እናውቃለን። ዛሬ እንኳን አይደለም ብዙ ቴክኖሎጂ በተሻሻለበት ጊዜና ትናንትና ምንም ሳያውቁ ስማቸውን እንኳን መጻፍ ሳይችሉ የመጡት ብዙ ነገር ያውቃሉ። እንኳን አይደለም እኛ ብዙ ፊደል የቆጠር ነው ማለት ነው። እና ስለዚህ ለእነሱ እኛ ሰራተኛ ማለት ከማጽዳት ከምግብ ስራ ውጪ ምንም የምታውቅ አይመስላቸውም። ምንም ነገር የምታውቅ አይመስላቸውም። ነገር ግን ከነሱ በላይ ብዙ ነገራቶች እንደምናውቅ ውስጣችን ያውቃል። So ስለዚህ እናንተ አትጨነቁ። እንደማታውቁ ሲያመላክቷችሁ እንደምታውቁ ደግሞ እናንተ ጠቆም አድርጓቸው ማለት ነው። እንደዚህ የሚንቋችሁን ሰዎች ምንም እንደማታውቁ ምንም እንትን እንደማትሉ ለሚያመላክቱ ሰዎች ለማለት ነው። እና እላችኋለሁኝ የኔ ወሬ አያልቅም። ወዳችኋለሁ ውዶቼ። Like እና share subscribe አድርጉ ይህን YouTube channel። በሌላ ቪዲዮ እስከምንገናኝ ድረስ ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።